በዛ አምባገነን፣ በዛ ባለስልጣን ቤት፣ እንደፈለገ በሚደረግበት ቤት አማኝ ሆና ተገኝታ ስልጣኑ ሳይደልላት ምን ሳይላት የአላህ ባሪያ መሆኗን ስላስመሰከረች አላህንም ለምና አላህ አላሳፈራትም፣ ነጃ አላት። እህቴ መርየምን አስታውሺ፣ አይሻን አስታውሺ፣ አስያን አስታውሺ። ያንቺ ሞዴል ሊሆኑ የሚችሉት እነዚህ ናቸው። ሂጃብሽን ጠብቂ፣ ራስሽን ጠብቂ። እነዛ ከአላህ ውጭ ወዳጅ አድርጎ ያዟቸው ምሳሌው አለ كمثل العنكبوت اتخذت بيتا፣ ልክ ቤቷን እንደሰራች ሸረሪት ነው አለ። ዛሬ የተወለደ ሕፃን ነካ ቢያደርገው የሚፈርስ፣ ከፀሐይ ማይከላከል፣ ከዝናብ ማይከላከል ደካማ ብሎ ማለት የምን ቤት ነው? የሸረሪት ቤት ነው። ኑህ ልጁንም ሚስቱንም ማዳን አልቻለም። ነቢዩ ዓለይሂ ሰላቱ ወሰላም በጣም የወዱትን አጎታቸውን አቡ ጣሊብን ማዳን አልቻሉም። ማን ነው ሊያድነው የሚችለው? አላህ። በምን መልኩ? ሰውየው በስራው። ለዚህ ነው ነፍስህን አድን ርዕሱ የሆነው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ ከእናንተ ውድ ወንድሞች፣ እናቶች፣ አባቶች፣ እህቶች ጋር አንድች ርዕስ ጋር ቆይታ አድርጋለሁ። ነፍስህን አድን በሚል ርዕስ ከእናንተ ጋር ቆይታ እናደርጋለን። አላህ ነገ የውመል ቂያማ ሰዎች ከዛች መከራ ከዛች ጭንቀት ሊድኑ የሚችሉት እዚህ በሰጣቸው መመሪያ፣ ባዘዛቸው ትእዛዝ፣ በከለከላቸው ክልከላ ላይ ተከልክለው ሲሄዱ ብቻ ነው ሊድኑ የሚችሉት። ይህንንም በምሳሌ በማድረግ አላህ የተከበሩ ነቢያቶችን ቤተሰብ እንደ ምሳሌ ያመጣልናል። ሊድኑ የሚችሉት በሰሩት መልካም ስራ ብቻ መሆኑን ሲያመላክተን ለእኛ ላመኑትም ለካዱትም እያለ አላህ በምሳሌ መልክ አላህ ቁርአን ላይ ይገልጽልናል። ሱረቱ ተሕሪም ላይ አላህ የሉጥ፣ የኑህ፣ የፊርዓውንን ሚስት እንደዚሁም የተከበረችዋን ጥብቋን መርየምን ዓለይሂ ሰላምን እሷንም ታሪክ አላህ ያመጣል። እንዲህ ያለ أعوذ بالله من الشيطان الرجيم. ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين. وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين. ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين. ضرب الله مثلا للذين كفروا ለነዛ ለካዱት ሰዎች ምሳሌ አደረግን ይላል አላህ። امرأة نوح وامرأة لوط የኑህና የሉጥን ሚስቶችን አለ አላህ ስብሓነሁ ወተዓላ። كانتا تحت عبدين በእኛ ባሪያዎቻችን ስር ነበሩ አለ። من عبادنا الصالحين ከእኛ ደጋግ በሆኑት ሁለት ባሪያዎቻችን ስር ነበሩ፣ የነሱ ሚስቶች ነበሩ። فخانتاهما ነገር ግን ከዷቸው። فلم يغنيا عنهما من الله شيئا ከአላህ ቅጣት እነዚህ ሁለት ነቢያቶች ለሚስቶቻቸው ሊገፈትሩላቸው አልቻለም፣ ሊያድኗቸው አልቻለም። وقيل ተባሉ وقيل ادخلا النار مع الداخلين ጀሃነም ግቡ ከሚባሉት እንዲገቡ ተደረገ አለ። فلم يغنيا عنهما من الله شيئا አለ። ዱንያ ላይ የኑህ ሚስት ስትሰምጥ የሉጥ ሚስት ደግሞ ጅብሪል በአንድ ክንፉ እላይ ሰማይ አድርሷቸው መሬት አድርጎ ሲቀብራቸው፣ ሲገለብጣቸው፣ ምድርን ሲገለብጥባቸው ሁለቱ ነቢያቶች ቤተሰቦቻቸውን ባለቤቶቻቸውን ሊያድኑ አልቻለም። ለምን? መልካም ስራ የለም፣ ክደት ስላለ አለ። ቀጠለና ደግሞ ምንም ኩፍሩ ላይ ኩፍር አምባገነን እኔ ነኝ ጌታ ያለ ባለቤት ብትሆንም አላህን ስለያዘች ግን ዳነች ይላል። ማንን? ወደረበ አላሁ መሰለን ሊለዚነ አመኑ፣ ለነዛ ላመኑት ደግሞ ምሳሌ አደረግናል። ኢምራአተ ፊርዓውን፣ የፊርዓውንን ባለቤት አለ። ፊርዓውን ማለት አምባገነን፣ አነ ረብኩም ልአዕላ፣ ታላቁ ጌታችሁ እኔ ነኝ ብሎ ሰዎችን ወንድ ወንዶችን ሲገል የነበረ፣ በሕፃንነታቸው ሲቆርጥ ሲያርድ የነበረ ጨካኝ ፊራውን ሙሳ መጥቶ ዳዕዋ አድርገው የሙሳ ድግምተኞ ማን ነው? የፊራውን ድግምተኞች የሙሳን ተአምር ባዩ ጊዜ آمنا برب هارون وموسى፣ በሙሳና በሃሩን ጌታ አምነናል ሲሉ የፊራውን ባለቤት አሲያ አብራ አመነች። ልክ ማመኗን ሲያቅና መስለሟን ሲያቅ ፊራውን አይቀጡ ቅጣት መቅጣት ጀመረ፣ ማሰቃየት ጀመረ። አላህ ይህንን ነው የፊራውን ሚስት ላመኑት ሰዎች ምሳሌ አደረግን። إذ قالت ባለች ጊዜ رب ابن لي عندك بيتا في الجنة፣ ጌታዬ ወይ አንተ ዘንድ ቤትን ገንባልኝ አለች። ونجني من فرعون፣ ከፊራውን ነጃ በለኝ፣ وعمله ከስራው ከሽርኩም፣ ونجني من القوم الظالمين፣ ከበደለኞች ህዝብም አድነኝ ባለች ጊዜ አስታውስ፣ ለህዝቦች ነገር እያለ ለነቢዩ ዓለይሂ ሰላቱ ወሰላም ይህንን ታሪክ ይተርክላቸዋል። ፊራውን አሲያ ያመነች መሆኗን ሲያውቅ እግሯን አሰራት። አንድ እግሯን በሌላ አቅጣጫ፣ ሌላውን በሌላ አቅጣጫ፣ እጇን በሌላ አቅጣጫ፣ በአራቱም አቅጣጫ ውጥር አድርጎ መሬት ላይ አስተኝቶ አሰራት። ኢማም በገዊ ተፍሲራቸው ላይ ሲፈስሩ እዛ ላይ አስተኝቷት በፀሐይ እንድትቃጠል ያደርግ ነበር። ልክ እነሱ ሲሄዱ መላእክቶች ጥላ ያደርጉላት ነበር ይላሉ። በጣም ከባድ ቅጣት ነበርና ሲያሰቃያት رب ابن لي عندك بيتا في الجنة፣ ጌታዬ ወይ አንተ ዘንድ ጀነት ውስጥ ቤትን ገንባልኝ ብላ ነበርና አላህ ያሳያት ነበር የጀነት ቤቷን ይላሉ። ونجني من فرعون وعمله፣ ነጃ በለኝ ከስራውም ብላ ዱዓ አድርጋለችና ቋጥኝ ድንጋይ ነበር እንዲጫንባት ያደረገው። ከመውደቁ በፊት ያ ድንጋይ አላህ አስቀድሞ ሩሃን አወጣው፣ ስቃዩ እንዳይሰማት። ለምን በዛ አምባገነን በዛ ባለስልጣን ቤት እንደፈለገ በሚደረግበት ቤት አማኝ ሆና ተገኝታ ስልጣኑ ሳይደልላት ምን ሳይላት የአላህ ባሪያ መሆኗን ስላስመሰከረች አላህንም ለምና አላህ አላሳፍራትም፣ ነጃ አላት። አምባገነን ቤት ሆነ ኢማንህን ስትይዝ አላህ ይሄን ይመነዳሃል። ሷሊህ ቤት ሆነ ደግሞ ኢማንን ስትለቅ አላህን ስትለቅ ደግሞ ምን ያደርግብሃል? ቅጣት ያመጣል። ከዛ መርየምን በሶስተኛ መጣ። ومريم ابنة عمران التي፣ ያችንም የዒምራንን ልጅ መርየምን የተጠበቀችዋን ቅድስት የተቀደሰችዋን ንጹህ መርየም ዓለይሂ ሰላም ወይም ማርያም ማለት ነው አይደል? በኢስላም ትልቅ ቦታ አላት። የዒሳ እናት ናት። ኢስላም አክብሯታል። በስሟ ሱረቱ መርየም ብሎ ሰይሞላታል። የአላህ ባሪያ ናት። አላህም በብቸኝነት ተገዝታ ሄዳለች። ንጹህ ልጅን አላህ ሰጥቷታል። እሱም የአላህ ባሪያ ነበር። ዒሳ ዓለይሂ ሰላም አምላክም አይደለም የአላህ ልጅም አይደለም። إني عبد الله آتاني الكتاب وجعلني نبيا፣ እኔ የአላህ ባሪያ ነኝ ገና እንደተወለደ የተናገረው፣ መጽሐፍም ሰጥቶኛል ከነቢያቶችም አድርጎኛል። ይችን ሴትንም አውሳ ምሳሌ አደረግን አለ። أحصنت فرجها፣ ብልቷን የጠበቀች ንጹህ ጥቡቅ፣ ለሴቶች ምሳሌ እህቴ መርየምን አስታውሺ፣ አይሻን አስታውሺ፣ አሲያን አስታውሺ። ያንቺ ሞዴል ሊሆኑ የሚችሉት እነዚህ ናቸው። ሂጃብሽን ጠብቂ፣ ራስሽን ጠብቂ። መርየምን አውሳ ያች ብልቷን የጠበቀች። فنفخنا فيه من روحنا አላ፣ በእርሱ ውስጥም ከመንፈሳችን ነፋን አለ አላህ። وصدقت بكلمات ربها፣ በጌታዋም ቃላት وكتبه በመጽሐፍቱም ያረጋገጠች። وكانت من القانتين፣ እሷም አላህን ከታዛዞች ነበረች፣ አላህን ከሚፈሩት ነበረች። አላህ በምን አመጣው? ምሳሌ አመጣ። ሰለፎቹ አላህ በምሳሌውን ነገር ሲናገር ዱዓ ያደርጉ ነበር። ምን ብለው? ያ አላህ ይህ የተናገርከው ምሳሌ እንድረዳው እንድገነዘበው አድርገን ይሉ ነበር። አላህም ምን አለ? وتلك الأمثال نضربها للناس፣ እቺህንም ምሳሌ ለሰዎች እናደርጋታለን። وما يعقلها إلا العالمون፣ ዓቂሎች ዓሊሞች የሚረዱ የሚገነዘቡ ካሉን በስተቀር ማንም አያውቃትም። አላህ በምሳሌ ብዙ ነገሮችን ይናገራል። ለምሳሌ ሱረቱ ሐጅና ሱረቱ አንከቡት ላይ ሁለት ያሉትን አንቀጾች እንመልከት። ሱረቱ ሐጅ ላይ አላህ እንዲህ ይላል፣ يا أيها الناس፣ ለሰው ልጆች በአጠቃላይ ሰው የተባለ ሁሉም አላህ ያናግራል። يا أيها الناس፣ እናንተ ሰዎች ወይ፣ ضرب مثل፣ ለእናንተ ምሳሌ ተደርጎላችኋል። በሽርክ ጉዳይ ምሳሌ ተደርጓል። فاستمعوا له፣ ለእርሱ አድምጡት፣ ጆሮአችን ስጡ። إن الذين تدعون من دون الله፣ እነዛ ከአላህ ሌላ የምትገዟቸው የምትማጸኗቸው፣ لن يخلقوا ذبابا፣ ዝንብን መፍጠር አይችሉም። እንኳን ሰማይ ምድር፣ እንኳን የሰው ልጅን፣ እንኳን ሌላ ችግር ሊከፈትሩልህ ጥቅም ሊያመጡ ይቅርና ደካማ የተባለችዋን ዝንብን መፍጠር አይችሉም። ولو اجتمعوا له፣ ለእርሱ ቢሰባሰቡም በጭራሽ ፈጽሞ ዝንብን ሊፈጥሩ አይችሉም። የዓለም ሳይንቲስቶች ቢሰባሰቡ እስቲችን ደካማ ፍጡር እናስገኝ ቢሉ ዝንብን መፍጠር አይችሉም አለ። አረ መፍጠሩማ ከባድ ነው። እንደው ከዛ የቀለለውን ላምጣ አለ አላህ። وإن يسلبهم الذباب شيئا፣ ዝንብ የሆን ነገር ነጥቋቸው የሚያመልኩትን ጣዖት አንዳንድ ቦታ ግንዱን ምኑም ደም ይቀባሉ፣ ቂቤ የሚቀባ ለጠንቋይ ሆኖ ሌላም በለው ነጥቆት ልሶበት ቢሄድ لا يستنقذوه منه፣ ከሱ አያስጥሉትም አለ አላህ። ضعف الطالب والمطلوب፣ ፈላጊውም ተፈላጊውም አምላኪውም ተመላኪውም ደካሞች ናቸው። ما قدروا الله حق قدره፣ አላህን ተገቢ ክብሩን አላከበሩትም፣ ትክክለኛ ማወቅን አላወቁትም። إن الله لقوي عزيز፣ አላህ በጣም ሀያል አሸናፊ እሱ ነውና አለ። ከዛ ሱረቱ አንከቡት ላይ ደግሞ مثل الذين اتخذوا من دون الله أولياء፣ እነዛ ከአላህ ውጭ ወዳጅ አድርጎ የያዟቸው ምሳሌው አለ كمثل العنكبوت اتخذت بيتا፣ ልክ ቤቷን እንደ ሰራች ሸረሪት ነው አለ። ሸረሪት ደካማ ብሎ ማለት ቤት ዛሬ የተወለደ ሕፃን ነካ ቢያደርገው የሚፈርስ፣ ከፀሐይ ማይከላከል፣ ከዝናብ ማይከላከል ደካማ ብሎ ማለት የምን ቤት ነው? የሸረሪት ቤት ነው። وإن أوهن البيوت لبيت العنكبوت፣ ከቤቶች ሁሉ ደካማ ብሎ ማለት ቤት የሸረሪት ቤት ነው። لو كانوا يعلمون፣ ቢያውቁ ኖሮ ከአላህ ውጭ ያለን አካል ወዳጅ አድርጎ ሊገዙም አይችሉም ነበር አለ አላህ سبحانه وتعالى። አምላኪዎቹ እንደ ሸረሪት ሲሆኑ ተመላኪዎቹ እንደ ሸረሪት ቤት ናቸው። ሊጠቅሟቸው ሊጎዷቸው አይችሉ እያለ አላህ በምሳሌ መልክ ያመጣል። ይህን ምሳሌ አላህ ሲያመጣ ዞር እንድንል ነው። ራስን አድን ያልኩት ለዚህ ነው። ነፍስህን አድን። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ላይ አንድች የቁርአን አያ ወረደ። ወአንዚር ዓሺረተከ አልአቅረቢን፣ ወአንዚር ዓሺረተከ አልአቅረቢን፣ የቅርብ ዘመዶችን አስጠንቅቅ ሲላቸው አላህ ነቢዩ ዓለይሂ ሰላቱ ወሰላም አባ ሁሬራ ባስተላለፉት ኢማም ቡኻሪ በዘገቡት ላይ قام رسول الله صلى الله عليه وسلم حين أنزل الله عز وجل وأنذر عشيرتك الأقربين፣ የቅርብ ዘመዶችን አስጠንቅቅ ሲላቸው ነቢዩ ቆሙና يا معشر قريش፣ እናንተ ቁረይሾች ወይ أو كلمة نحوها اشتروا أنفسكم፣ ነፍሶቻችሁን አድኑ፣ لا أغني عنكم من الله شيئا፣ እኔ ከአላህ ቅጣት ላድናችሁ አልችልም አሉ። يا بني عبد مناف፣ እናንተ አብዲ መናፎች ወይ ዘራቸውንም እየጠሩ لا أغني عنكم من الله شيئا፣ እኔ ከእናንተ ላድናችሁ አልችልም ከአላህ ቅጣት፣ ነፍሳችሁን አድኑ። يا عباس بن عبد المطلب፣ አንተ አባስ የአብዱልሙጠሊብ ልጅ ወይ لا أغني عنك من الله شيئا፣ ከአላህ ቅጣት ላድን አልችልም፣ ራስን አድን። ويا صفية عمة رسول الله صلى الله عليه وسلم፣ አንቺ ሰፊያ የነቢዩ የአላህ መልእክተኛ አክስት የሆንሽ ወይ لا أغني عنك شيئا من الله፣ እኔ ከአላህ ቅጣት ላድንሽ አልችልም፣ ራስሽን አድኒ።
ويا فاطمة፣ አንቺ ፋጢማ بنت محمد صلى الله عليه وسلم፣ የሙሐመድ ዓለይሂ ሰላቱ ወሰላም ልጅ የሆንሽ ወይ፣ سليني ጠይቅኝ፣ ما شئت من مالي፣ ከዱንያ ላይ ካለኝ ገንዘቤ የፈለግሽውን ጠይቅኝ አደርጋለሁ። لا أغني عنك من الله شيئا፣ ከአላህ ቅጣት ግን ነገ ላድንሽ አልችልም። አባቴ ነቢይ ነው እድናለሁ፣ አይሆንም። ነፍስሽን አድኒ፣ ራስህን አድን። ለዚህ ነው አየህ ነቢያቶች ኢብራሂም አባታቸውን ማዳን አልቻሉም። ሉጥ ሚስቱን ማዳን አልቻለም። ኑህ ልጁንም ሚስቱንም ማዳን አልቻለም። ነቢዩ ዓለይሂ ሰላቱ ወሰላም በጣም የወዱትን አጎታቸውን አቡ ጣሊብን ማዳን አልቻሉም። ማን ነው ሊያድነው የሚችለው? አላህ። በምን መልኩ? ሰውየው በስራው። ለዚህ ነው ነፍስህን አድን ርዕሱ የሆነው። ነፍሳችንን ማዳን من بطأ به عمله لم يسرع به نسبه፣ ስራው ወደ ኋላ ያስቀረው ሰው የዘሩ ምንነት ወደፊት አያስኬደውም። ነቢዩ ስ ሰለም የተናገሩት አባቴ ዓሊም ሸኽ ስለሆነ እኔ ሙጅሪም ከሆንኩኝ ፊት ልቀደም አልችልም። ሁሉም እንደየስራው ይጠየቃል። فالنسب ዘር ማለት እኮ ما نفع أبا طالب ولا أبا لهب፣ አቡ ጣሊብንም አቡ ለሃብንም አልጠቀመም። والنسب ዘር ما ضر بلالا ولا صهيبا፣ ቢላልን አልጎዳውም ጥቁር ቢሆንም፣ ولا صهيبا ሱሃይብንም ከዛ ከሩቅ የመጣውን እሱንም አልጎዳውም። فأولئك وضعوا بالشرك፣ እነዛ በሽርክ ሲዋረዱ፣ وهؤلاء رفعوا بالإسلام والاستقامة፣ በእስልምናና በጽናት ግን አላህ ከፍ አደረጋቸው። لعمرك ما الإنسان إلا بدينه فلا تترك التقى اتكالا على النسب فقد رفع الإسلام سلمان فارس وقد وضع الشرك الشريف أبا لهب። በዘርህ አይደለም አትመካ፣ አላህን ፈርተህ ቀጥ ብለህ ተጓዝ። እስልምና ሰልማኑን ፋሪሲ ከሩቅ የመጣውን ከፍ አደረገው። አቡ ለሃብን ትልቅ ዘር አለኝ የተከበርኩ የሚለውን ግን አዋረደው። ማንም በስልጣኑ፣ ማንም በገንዘቡ፣ ማንም በምኑ ሊድን አይችልም። ما أغنى عني ماليه هلك عني سلطانيه፣ ገንዘቤ አልጠቀመኝ፣ ስልጣኔ አልጠቀመኝ። የትኛውም ባለስልጣን የትኛውም ባለ ሀብት አላህ የሚወደውን መልካም ነገር ሰርቶ እስካልሄደ ድረስ ወላሂ ሊድን አይችልም። ማንም አይድንም። መዳን በነቢዩ ዓለይሂ ሰላቱ ወሰላም ነው። መዳን የረሱልን ዓለይሂ ሰላቱ ወሰላም ሸሪዓ ስንይዝ ብቻ ነው። ዛሬ በሚገርማችሁ በዘመናችን ሐሰተኛ ነቢያቶች ብቅ ብቅ አሉ። ሁሉም በ confidence እኔ ነቢይ ከሌ እባላለሁ፣ ህይወት ተሰጥቶኛል፣ አልሞትም፣ ዘላለም ነኝ ይላል። አላህ ውሸት ትሞታለህ፣ ወላሂ አጭበርባሪ ነህ ነው የምልህ። ለምን ነቢይ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ማንም ምንም የለም፣ ነቢይ የለም። ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንዳችሁም አባት አይደለም። ولكن رسول الله፣ ነገር ግን የአላህ መልእክተኛ ብቻ ነው። وخاتم النبيين፣ የነቢያቶች ምንድን ነው? መደምደሚያ ነው። ኸላስ ከኔ በኋላ ነቢይ የለም አሉ ረሱል ዓለይሂ ሰላቱ ወሰላም። ነቢይ ቢሆን ኖሮ ቢመጣ ኖሮ ዑመር ይሆን ነበር አሉ። ማን ይሆን ነበር? ዑመር ይሆን ነበር። ከኔ በኋላ ግን ምን የለም? ነቢይ የለም። ለዚህም ሼኽ ሁሰይሚን ረሕመቱላህ ዓለይሂ በአንድ ንግግራቸው ላይ ሲናገሩ ማንኛውም ሰው ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ሌላ ነቢይ አለ ብሎ የሚሞግት የሚከራከር ካለ ይላሉ፣ أن من زعم اليوم ዛሬ ይላሉ፣ ونرى أن من زعم اليوم ዛሬ የሞገተ ምን ብሎ በነቢዩ ዓለይሂ ሰላቱ ወሰላም ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ነቢይ አለ ብሎ የሞገተ ወይንም ደግሞ የሚሞግትን እውነት ብሎ የተቀበለ ይከፍራል ይላሉ። ግልጽ ነው። አለኝ ሲል አዎ እውነትም ሊሆን ይችላል ብትል እንኳን ምንን ማስተባበል ነው? ቁርአንን ማስተባበል ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን ማስተባበል ነው። የአላህን ቃል ማስተባበል ነው። ስለዚህ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ምን የለም? ነቢይ የለም። ስለዚህ አጭበርባሪ ነህ። ይልቁንም እጠራሃለሁ ነቢይ ነኝ የምትል ሐሰተኛ አጭበርባሪ፣ ሰዎችን ሰብስበህ ከአላህ መንገድ ውጭ የምትጣራ፣ ውሸትን፣ ሲሕርን፣ ድግምትን ከጂኒ ጋር የተለያየ ነገርን ጥሪ የምታደርግ፣ መዳን የሚቻለው በነቢዩ ዓለይሂ ሰላቱ ወሰላም መንገድ ብቻ ነው። የዓለም መድህን ረሱል ዓለይሂ ሰላቱ ወሰላም ብቻ ናቸው። ለዓለማት የተላኩት እሳቸው ብቻ ናቸው። ሁሉም ነቢያቶች ለየአካባቢያቸው እንደየቀያቸው ሲላኩ ለዓለም የተላኩት ረሱል ብቻ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሙሐመድ ወይ አንተን ለዓለማት እዝነት አድርገን እንጂ አላክንህም። ስለዚህ የዓለም መድህን ረሱል ዓለይሂ ሰላቱ ወሰላም ናቸው። መዳን የሚቻለው በኢስላም ነው፣ በትክክለኛው መንገድ አላህን በብቸኝነት ስንገዛ ነው። ስለዚህም እኔ ነብይ ነኝ ምትልም ሌላም ነገር ምትል በአጠቃላይ መዳን በአላህ ነው፣ የአላህን መንገድ መያዝ ነው። ዛሬ ሰዎች ቢያጅቡህም፣ ሰዎች እሰይ እሰይ እንዳንተ ቢሉህም ወላሂ ብቻህን ቀብር ትገባለህ። አንድ ነገር ልብ በሉ፣ እቺን ንግሬን አዳምጡኝ። አንድ ስራ ስንሰራ ሰዎች የዓለም ህዝብ በአጠቃላይ ያን ስራ ቢወደው ቢያደንቁ ምን ቢሉ አላህ ካልተቀበለውና አላህ ካልወደደ ወላሂ ዋጋ የለውም። ዓሚለቱን ናሲባ፣ ለፊዎች ደካሚዎች አለ አላህ። የፈለገ ነገር ይስሩ አላህ ዘንድ እውቅና ከሌለው ተቀባይነት የለውም። ሙስሊም ውስጥም ሆነ ይሁን ከእስልምና ውጪ መንገድ ላይ ኖሮ ይሁን በየትኛውም አካባቢ በየትኛውም መንገድ በየትኛውም ሁኔታ አላህ ማይወደውን ነገር ከሆነ አላህ አይቀበልም። ሰው ቢጠላህ ቢያድሙብህ አላህ የወደደው ከሆነ ግን ማንም ሊያከስርብህ አይችልም። ስለዚህም አላህ ምን አለ? ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ወይ ቁ አንፉሰኩም ነፍሶቻችሁን ከእሳት አድኑ፣ ወአህሊኩም ቤተሰቦቻችሁንም ናረን ካስከፊዋ አቃጣይ ከሆነችው እሳት ራሳችሁን አድኑ። ወቁዱሃ ናሱ ወልሒጃራ ማገዶዋ መቀጣጠያዋ እኮ የሰው ልጆችና ድንጋይ ናት አለ አላህ። ዓለይሃ በሷ በጀሃነም ላይ መላኢከቱን መላእክቶች አሉ፣ ጊላዙን ጨካኝ የሆኑ፣ ሸዲዱን በጣም ብርቱ የሆኑ፣ ላ ያዕሱነ አላህ ማ አመረሁም አላህ ያዘዛቸውን የማይቃረኑ፣ ወየፍዓሉነ ማ ዩእመሩን ያዘዛቸውን የሚፈጽሙ ባት የሆኑ መላእክቶች አሉ። እግሩን ስበሩት የሚሰብሩት፣ ወርውሩት ወደ ጀሃነም የሚወረውሩ፣ የአላህን ትእዛዝ ብቻ የሚፈጽሙ መላእክቶች አሉ። ያስ ቀን ስንሄድ ብቻችን ነው ቀብር የምንገባው፣ ብቻችን። አንድ ከአፍሪካ መሪዎች መካከል እስቲ እናድናለን ሰዎችን እንፈውሳለን የሚሉ ሰዎች ለምን ያጭበረብራሉ? እስቲ ሆስፒታል ይሄዱና ሆስፒታል የተኙትን እስቲ ፈውሱንያ አለ። ጤነኛውን ጂኒ ያዘው አስመስሎ ሲል ልክ ድራማ ታውቃላችሁ? ድራማ ምንድን ነው? ማስመሰል ነው አይደል? በቃ የዛ አይነት ስራ ነው ዛሬ እየተሰራ ያለው። እኔ የሚያጅበኝ እዛው ቦታ ላይ ተሰብስበው አቅላቸውን የት ነው የሸጡት እላለሁ። ላኢላሃ ኢለላህ። አምልኮ ጭፈራ አይደለም። አምልኮ ማለት ዛዛታ ጩኸት አይደለም። አምልኮ የራሱ የሆነ ስርዓት አለው። አእምሮ ራሱ አይቀበልም፣ አቅልም አይቀበለው ነገር ነው። ስለዚህ ራስህን አድን፣ ራስሽን አድን። በምን ከተባለ ዱንያ ላይ መልካም ነገር በመስራት ወደ አላህ በመመለስ ኸይር ነገር ሰርተን እንሂድ። ብቻዬን ነው ቀብር ምገባው። የምትወዱኝ ወንድሞቼ፣ ሞት ለማንም አይቀርም። ስሞት ካሚልን በጣም ስለምንወደው አብረነው ቀብር ንግባ የሚል አለ? በታሪክም አይኖርም፣ መቼም አይገኝም። ልክ እንደዚሁ እያንዳንዳችን ቀብር ስንገባ ስራችን ብቻ አብሮን ይገባል። ያ ሁሉ ቤተሰብ፣ ያ ሁሉ ሊሸኝ የሄደ ቀብር ላይ ደባ አጠቃላይ ሁሉም ይመለሳል። መኪናውም የተጫነበት መኪና ይመለሳል። የተሸከሙብም አልጋ ይመለሳል። ሟችን ሶስት ነገር ይከተለዋል። ቤተሰብ፣ ንብረቱ፣ ስራው ይከተለዋል። ቤተሰብና ንብረቱ ግን ይመለሳል። ለደቂቃም ከሱ ጋር አይቆዩም። በቃ ኸላስ አብረን እንግባ አንድ የሚል የለም። ስራው ግን አብሮ ይቀራል። ወይ ጀነት ያስገባዋል፣ ወይ ጀሀነም ያስገባዋል። ስለዚህ ነገ የውመል ቂያማ ከቀብር ስንነሳ አላህ መጀመሪያ የሚጠይቀን ምንድን ነው? ሰላታችን ነው። ሰላታችን ላይ እንዴት ነን? አልሐምዱሊላህ እዚህ መስጊድ ላይ ያላችሁት በጊዜ ገብታችሁ ትሰግዳላችሁ። ሁሹ ያለው ሰላት እንዲሆንልን አላህን እንማጸን። ሱና ሰላትን እንጠብቅ። ሱናን አንናቅ። አንድ የሱናን ጥቅም አንድ ሐዲስ ልንገራችሁ። ረሱል ዓለይሂ ሰላቱ ወሰላም አባ ሁሬራ ባስተላለፉት ሐዲስ እንዲህ አሉ፣ إن أول ما يحاسب به العبد يوم القيامة፣ ነገ የውመል ቂያማ አላህ ከሚተሳሰበው፣ አንድም ባሪያ የሚተሳሰበው من عمله ከስራው صلاته ሰላቱን ነው። فإن صلحت ያማረች የተስተካከለች ትክክለኛ ሰላት ከሆነች فقد أفلح وأنجح ፈላህ ወጣ ነጃ ወጣ። وإن فسدت የተበላሸች ከሆነች ግን فقد خاب وخسر ተዋረደ ከሰረ። فإن انتقص من فريضته شيء ከፈርድ ሰላቱ የሆነ የተጓደለው ካለ፣ በሆነ ጊዜ ፎርፈ ያልሰገድከው ካለ፣ የሆነ የተጓደለው ነገር ካለ፣ قال رب عز وجل አዛኙ ጌታ አላህ انظروا እስቲ ተመልከቱ፣ هل لعبدي من تطوع ለባሪያዬ ትርፍ ሰላት አለው? ሱና የሰገደው ሰላት አለ? ከዙሁር በኋላ፣ ከዙሁር በፊት፣ ከሱቢ በኋላ፣ ከአስር በፊት፣ ከመግሪብ በኋላ፣ ከኢሻ በኋላ ሱናዎች አሉ። የሰገደው አዱሃ ሰላት ሊሆን ይችላል። ብቻ ሱና ሰላት፣ ለይል ሰላት ሊሆን ይችላል። የሰገደው ሱና ሰላት አለ? እስቲ ለባሪያዬ ተመልከቱለት ካለ ይላል አላህ፣ فيكمل بها ما انتقص من الفريضة ከዛ ከተጓደለ የፈርድ ሰላት ላይ ይህንን ሱና ሰላት ሙሉለት፣ ጠግኑለት ይላል አላህ። ثم تكون سائر أعماله على هذا ሌላው ስራው እንደዚህ ይሆናል። ዘካም ካለ የጎደለ ካለ፣ ትርፍ የሰጠው ሰደቃ ካለ፣ ጾሙን የጎደለ ካለ፣ ትርፍ የጾምከው ጾም ካለ፣ በሁሉም ነገር አላህ በዚህ መልኩ ሂድ ይላል። አየህ፣ ዙር በኋላ አራት ረካ የሰገደ፣ ከዙር በፊት አራት ረካ የሰገደ አሉ ነቢ ስ ሰለም፣ አላህ ፊቱን ከጀሃነም እሳት ያርቅለታል አሉ። ሱብሓነላህ። 12 ሱናዎችን የጠበቀ ደግሞ አላህ ጀነት ውስጥ ቤትን ይገነባለታል። ከዙር በፊት አራት፣ ከዙር በኋላ ሁለት፣ ስንት መጣ? ስድስት። ከመግሪብ በኋላ ሁለት፣ ስምንት። ከኢሻ በኋላ ሁለት፣ 10። ሱቢ ላይ ያለችዋ ቀብልያ ሁለት ረካ ስንት? 12። እነዚህን ጠብቆ የሰገደ በጣም ሙተአኪድ ነቢዩ ሲጠባበቋቸው የነበረ ሱና ናቸው። ሌላ የለም ማለት አይደለም። ከአስር በፊት የሚሰገደው አራት ረካ ረሒመሁላህ አላህ ይዘንለት። መን ሰላ ቀብለ ልዓስር ከአስር በፊት አርባ ረካት አራት ረካ የሰገደ አላህ ይዘንለት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ሱና ነው ብለህ አትናቀው። ያለውን ነገር በአጋጣሚ ጾም ሲመጣ፣ እንደ አሹራ ጾም ሲመጣ፣ የአረፋ ጾም ሲመጣ፣ ሰኞና ሐሙስ አጋጣሚዎችን ተጠቅመ ፈጽም። የትኛው ስራ ነጃ እንደሚወጣ አታውቅም። ስለዚህ ራስህን አድን። ዛሬ ሰዎች አጭበርባሪዎች በብዙ መንገድ ይመጣሉ። እህቴ አንቺ ጋር የከበቡሽ ብዙ ሰዎች አሉ። በቆርቆሮ ሊያታልሉሽ፣ በገንዘብ ሊያታልሉሽ የመጡ ብዙ ሰዎች አሉ። በገንዘብ ሊያታልሉሽ፣ ትምህርትሽን ውጤትሽን ከፍ እናደርጋለን ሚሉሽ ብዙ ሰዎች ይመጣሉ። ከማንም በላይ ማንን ተመልከች? አላህን። አንድ ንጉስ ምን አለ መሰላችሁ? አንዷን ጠራትና መስኮቶችን በአጠቃላይ ዝጊ አላት። ዘጋች። በሩንም ዝጊ፣ ዘጋች። ሁሉንም ዘጋሽ? አዎ፣ ግን አንድ በር አልዘጋ አለኝ አለ። ዚና ሊፈጽምባት፣ ዝሙት ሊፈጽምባት እኮ ነው። የትኛው በር አላት። የአላህ በር አለች። ይዘጋል እንዴ? በየትኛውም ቦታ ብንሆን ማን ይመለከተናል? አላህ። አንተ ዱንያ ላይ መከራዎች ሊፈራረቁብህ ይችላል። ራስህን የምታድንበት ለአኼራ ዛሬ የበላም ያልበላም ሀብታሙም ደሃውም ወላሂ ሞት ይዞት ይሄዳል። ሁሉም ይሞታል፣ ማይሞት የለም። እያንዳንዱ ምድር ላይ ያለ በአጠቃላይ ይጠፋል። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላል ወልኢክራም። አልሞትም አትበል፣ እኔ ህይወት ተሰጥቶኛል ብለህ ሰዎችን አታጭበርብር። ወላሂ ደጋግሜ ነው የምልህ፣ ትሞታለህ። ሰዎች ተሸክመው ስታታልላቸው የነበሩ ሰዎች እራሳቸው ተሸክመው ቀብር ይዘው ይሄዳሉ። ለማንም አይቀር ጉዳይ ነው። ለሁሉም ሰው ተጽፏል። የሚጠራጠራል አልሞትም ይል ጎረቤት አላህ ይዞብህ ይሄዳል። ሱብሓነላህ። አላህ ደግሞ ትምህርት ሲሰጥህ ሁሉም እንደየፊልዱ እንዲያስታውስ ያደርገዋል። ዓሊም የሚደነግጠው ዓሊም ሲሞት ነው። ነጋዴ የሚደነግጠው ነጋዴ ሲሞት ነው። ሴቷም በተመሳሳይ እድሜዋ ያለቻ ሴት ስትሞት ትደነግጣለች። አስተማሪ አስተማሪ ሲሞት ይደነግጣል። ባለስልጣን ባለስልጣን ሲሞት ይደነግጣል። ሁሉም ባለበት field ላይ አላህ እየወሰደ ምን እያለ እየጠራ እያሳየን ነው። ዛሬ እንሸኛለን፣ ነገ እንሸኛለን። ዛሬ እንቀብራለን፣ ነገ እንቀበራለን። ሂድ መቃብሮች ቦታ ኮልፌ ሂድ፣ ሌሎችም መቃብር ቦታ በየአካባቢዎች ሂዱ። መቃብር ላይ ያሉትን ሰዎች ተመልከቱ። በሀብትም ከኛ የበለጡ ነበሩ፣ ዛሬ ከምድር በታች ሆኑ። በስልጣንም ከኛ የበለጠ ነበሩ፣ ከምድር በታች ገብተዋል። ሁሉም ይሞታል፣ ማይሞት የለም። ስለዚህ ራሳችን እናድን። ራሳችን የምናድንበት ዋነኛው መንገድ አንደኛ አላህን በብቸኝነት መገዛት፣ ያዘዘንን ሰላታችንን መጠበቅ። በተደጋጋሚ በየሚዲያው የምናገረው በዚህ ዘመን አላህን በብቸኝነት ተገዝቶ አምስት አውቃትን ሰላት ጠብቆ ከሰው ሀቅ የራቀ ሰው ማሻአላህ ሷሊህ ማለት ይህ ሰው ከሰው ሀቅ የራቀ፣ ሰውን ያልበደለ፣ የሰውን ንብረት ያልነካ፣ በጉልበቱም በስልጣኑም ተማምኖ ሰዎችን ያልበደለ ሰው፣ አላህን በብቸኝነት ተገዝቶ ሰላቱን የጠበቀ ሰው እድለኛ ማለት ይህ ሰው ነው። ስለዚህም አላረዝሞ ራሳችንን ጠብቅ፣ ልጆቻችንን በመልካም ነገር እንዘዝ፣ እናንጽ፣ ለልጆቻችን ኸይር ነገር እናሳያቸው፣ ወደ መልካም ነገር እናምጣቸው፣ ነገ እንዲጠቅሙን። ሰዒድ ብኑ ሙሰይብ የሚባሉ ታላቁ ታቢዒ ሙሐዲስ ልጃቸውን ምን አሉት መሰላችሁ? ሰላት ያበዛሉ፣ ጾም ያበዛሉ፣ ኸይር ነገር ያበዛሉና ይህን ምሰራው እኮ ላንተ ነው አሉት። እንዴት አላቸው። አላህ ቁርአን ላይ የተናገረውን አልሰማም? وكان أبوهما صالحا፣ ሱረቱ ካፍ ላይ ጁማ ጁማ የምትቀሩት የሙሳና የኸድር ቂሳ ላይ ያንን ቤት አስተካክለው እንቁ ሀብታቸውን ሲያስተካክሉላቸው ለምን አትቀበልም የሆነ ነገር ሲሏቸው በል እንግዲህ እኔ እናንተ ጊዜ በዚህ አብቅተዋል፣ ውላችን ፈርሰዋል ብለው ከዛ ግን ያደረጉትን ነገር ታሪኩ ረጅም ነው። ሲናገሩ የመጨረሻው ምን ነበር? የእነዚህ ሁለት ወላጆቻቸው አባቶቻቸውና እናቶቻቸው ሷሊሆች ነበሩ። ያንተ ሷሊህ መሆን ምናልባት ዱንያ ላይ ለልጅ ኸይር ነገር ሊያመጣላት ይችላል። ኸይር ነገር አሳየው፣ ከሞትኩ በኋላ ዱዓ የሚያደርግልህ ልጅህ ነው። رب ارحمهما كما ربياني صغيرا፣ ጌታዬ ወይ በልጅነት የተንከባክቡ እንዳሳደጉኝ እዘንላቸው ብለህ ዱዓ አድርግ የሚለው وقل رب ارحمهما ብሎ ዱዓ እንዲያደርግ ያዘዘው ማን ነው? አላህ። ለምን አይነት ልጅ፣ ምን አይነት ልጅ ወንድሞች፣ ዝም ብሎ ልጅ ነው እንዴ? لا፣ የለፋህበት ልጅ፣ የለፋህበት፣ ቁርአንን ያስተማርከው፣ ሐዲስን ያስተማርከው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያስተዋወቅከው፣ ከአላህ ጋር ያስተዋወቅከው፣ እውነትን አኽላቅን ያስተማርከው፣ በጥሩ ሁኔታ ተርቢያ ያሳደግከው ልጅ ወላሂ ብትሞት አይረሳህም። በዱንያ ላይ እድሉ ሳታገኝ ሐጅ ሳታደርግ ብትሞት ብትሞቺ አላህ ይሄን ልጅ ሀብት ከሰጠው ዱዓ ማን ነው ሐጅ በየጊዜው ሲያደርግ የራሱን ካረገ በኋላ በሚቀጥለው እየነየተ አሁን ለአባቴ ብሎ ነይቶ ሐጅ ሲያደርግ አንተ ሐጅ እንዳደረግክ ይጻፋል። ዱዓ ሲያደርግ አባት ይላለው የውመል ቂያማ ነቢ ስ ሰለም ሲናገሩ መዝገቡ በዝቶ ይመጣል። ከየት መጣ ሲለው ዱንያ ላይ የተውከው ልጅ፣ በልጅህ እስቲግፋር ነዋ፣ የልጅህ ዱዓ ነዋ። መልሱ ይሄ ነው። ታዲያ ማን ነው ነገ ከሞተ በኋላ ስራው እንዳይቋረጥ፣ ኸይር ስራው እንዳይቋረጥ ማይፈልጋለህ? ሁላችንም እንፈልጋለን። ምኞት ብቻ መሆን የለበትም፣ በተግባር እናድርግ። إذا مات الإنسان انقطع عمله إلا من ثلاث። የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር፣ صدقة جارية፣ ዘውታሪ ሰደቃ፣ መስጊድ ላይ በርታ፣ ገንባ፣ መድረሳ ገንባ፣ ሀብት አለህ ገንባ፣ ጉድጓድ አውጣ፣ ሰዎች የሚጠቅም ስራ። ወላሂ ገንዘብ ማለት مالي مالي ይላል የሰው ልጅ። ገንዘቤ ገንዘቤ፣ የእሱ ገንዘብ በልቶ የጨረሰው፣ ለብሶ ያበሰበሰው፣ أو تصدقت فأبقيت፣ ወይ ሰደቃ አውጥተህ አላህ ዘንድ ያስቀራው እንጂ ሌላው የወራሽ ነው፣ ያንተ አይደለም። ስለዚህ ለራስህን አድን፣ ራስህን የሚጠቅምን በገንዘብም ስራ። ነገ አላህ ዘንድ account ክፈት፣ account አስቀምጥ። አላህ ያራባዋል፣ ያባዘዋል፣ ኸይር አድርጎ ይሰጠሃል። ነገ የውመል ቂያማ መልካም የሰራውም መጥፎ የሰራውም ሁሉም ይጸጸታል። መልካም የሰራው ምን ነው ለምን አሳነስኩት ብሎ ይጸጸታል። መጥፎ የሰራው ደግሞ ለምን ሳልቶብት መጣ ብሎ ይጸጸታል። ጸጸት የዛና አይጠቅምም። ስለዚህ የሰው ልጅ ሲሞት ሶስት ስራ ይቋረጣል። ሶስት ስራ ሲቀር ዘውታሪ ሰደቃ፣ أو علم ينتفع به፣ ሰዎችን የሚጠቅም እውቀት፣ ዒልም ያላችሁ የቁርአን ባልተቤቶች ቁርአንን አስቀሩ፣ አስተምሩ። خيركم ከእናንተ በላጩ من تعلم القرآن وعلمه፣ ቁርአንን ተምሮ ያስተማረ ነው። ልጅህን ቁርአን አስቀረው፣ አስተምረው። በቀራ ቁጥር ብትሞት በቀራው ቁጥር አንተ ጋር ይመዘገባል። ዒልም አስተምረዋል፣ አንድ ሐዲስ ነግረዋል፣ አርባዒን ሐዲስ አስተምረዋል፣ ኡሱሉ ሰላሳ አስቀርተዋል፣ አቂዳውን በፍቂሁም ሌላውን ሰጥተዋል። ያንን በተገበረበት ቁጥር ይጻፋል፣ አይዘን ይጻፋል። ሶስተኛው አብዛኞቻችን ያለን أو ولد صالح፣ እናት አባት መልካም ልጅ ትተው ከሄዱ ዱዓ ሲያደርግላቸው አላህ ይቀበላቸዋል። ኸይር ነገር ዱንያ ላይ ሁለት ነገር ሲባል አልሰሙ?
አሳዳጊ የበደለው ሲባል አሰሙ ምን ማለት ነው? ተርቢያ ላይ አስያዘው እኮ ማለት ነው። መልካም እስካደረግከው ሱብሓነላህ፣ በልጅ መልካምነት ትታወሳለህ። አላህ አላህ ይማሩ አባቱን እንደሱ መልካም ነበረ። አየህ፣ የልጅ ሷሊህ ሲሆን፣ መልካም ሲሆን እንደሱ ሷሊህ ነበር። አላህ ይማረው፣ አላህ የጀነት ያድርገው። ሰው ልጅን ባየ ቁጥር አንተን እያስታወሰ ዱዓ ያደርጋል። ሞተሃል እኮ፣ ሱብሓነላህ። ማን የማይፈልገው? ስለዚህ ነፍስህን አድን፣ ኸይር ነገር ስራ። በዚች አጭር ህይወት፣ ወላሂ አጭር፣ አላህ ነገ ብሎ ጠራው። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። አንድ ነፍስ ለነገ ያስቀደመችውን ትመልከት። ምን አለ? አባ ሁሬራ አለቀሱ። ሞት ሲመጣ ፈራህ እንዴ? ሞት ለማን ይቀራል? ለማንም አይቀርም። የሚሄደው አገር ርዝመት ያስኩት ስንቅ ማነሴ አስለቀሰኝ አሉ። አባ ሁሬራ 5374 ሐዲሶችን ለዚህ ኡማ የበተኑ እንዲህ ካስጨነቃቸው እኔና አንተስ ምን አለን? ነፍስህን አድን፣ ነፍስሽን አድኒ፣ ነፍሳችንን እናድን። በመጨረሻም ኢስላምን እጠራችኋለሁ። ከኢስላም ውጭ ያላችሁ ኢስላም መድህን ነው። አላህ የወደደው ዲን የመረጠው ዲን ኢስላም ብቻ ነው። መዳን የሚቻለው የነቢዩን ዓለይሂ ሰላቱ ወሰላም መንገድ ስንይዝ ብቻ ነው። አላህን በብቸኝነት ስንገዛ ነው ሊዳን የሚችለው። አላህን በብቸኝነት አላህ ነቢይ አድርጎ የላከው ዒሳን ዓለይሂ ሰላም እንደ ነቢይነት ስናምን፣ እንደ አላህ ባሪያነት ስናምን፣ ነቢዩ የመጨረሻው ነቢይ ናቸው፣ ኢስላም መለኮታዊ ሃይማኖት ነው ብለን ስንቀበል ብቻ ነው ልንድን የምንችለው። ከዛ ውጭ መዳኛ መንገድ የለምና ወደ ኢስላም በዚሁ አጋጣሚ ጠራችኋለሁ። አላህ መልካም ከተናገርኩ ከሱ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። መልካሙን ሰምተው ጥሩን ከሚከተሉ አላህ ያድርገን። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ነፍሳችንን የውመል ቂያማ ከሚድኑ ነፍሶች መካከል አላህ ያድርገን። ከዛ ጭንቀት አላህ ይጠብቀን። ሲራጥን እንደ መብረቅ ከሚያልፉ ባሪያዎች መካከል አላህ ያድርገን። ሲራጥን እንደ መብረቅ ከሚያልፉ ሰዎች አላህ ያድርገን። ከጀሃነም እሳት አላህ ይጠብቀን። ከቀብር ቅጣት አላህ ይጠብቀን። በዱንያም በሞትም ፈተና አላህ ይጠብቀን። በዱንያ ላይ ስንኖር መልካም ነገሮችን ሰርተን ጭንቀታችን ተወግዶ ኸይር ነገር ሰርተን የምንጓዝ አላህ ያድርገን። አላህ ስብሓነሁ ወተዓላ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው፣ ነጃ አላህ ይበላቸው። የታመሙብን ቤተሰቦቻችን አላህ ያሽራቸው። የሞቱብንን ወንድም እህቶቻችን የጀነት አላህ ይበላቸው። ቀብራቸውን አላህ ያስፋላቸው። በህይወት ወላጆቻችን በህይወት ያሉ የአላህ እነሱ ላይ ኸይር ነገር ሰርተን ተንከባክበን መልካም ነገር የሚያገኙ አላህ ያድርገን። የሞቱብንን አላህ ይማርልን። እዚሁ ዱንያ ላይ ልጆች ያለን ልጆቻችን ላይ መልካም ነገር ሰርተን ለልጆቻችን ኸይር ነገር አመላክተን ከሄድን በኋላ ዱዓ የሚያደርጉልን ልጆች አላህ ያድርግልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم ادفع الظالمين بالظالمين. اللهم ادفع الظالمين بالظالمين يا رب العالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.